የሆነ ወንጀል ታውቃላችሁ ያ ጀማዓ፣ ውዱእ ማድረግ፣ ወደ መስጂድ መሄድ፣ ሰላትን መስገድ፣ ሐጅ መሄድ፣ ጾም፣ ዘካት፣ በአጠቃላይ የማያራግፈው የማይታበስ ወንጀል አለ። እነዚህ አሁን የተናገርኩት ነገር በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ወንጀሎቻችን እንደሚያራግፉ ተናግረዋል። ነገር ግን አንድን ወንጀል ምንም ነገር ሊነካው አይችልም። ሰውየው ኢኽላስም አለው፣ ይገርማቸዋል። ኢኽላስም አለው፣ ሙታበዓም አለው። ነገር ግን ንክች ንክችም አይል፣ ወንጀሉ ምንም ነገር ሳይነካ ቁጭ ብሎ የሚጠብቀው ወንጀል አለ። لا حول ولا قوة إلا بالله። الله أكبر፣ الله أكبر። ነገር ግን ሁላችንም ደግሞ ያለንበት እንደ ቀላልም የምንመለከተው ጉዳይ ነው። እንደ ቀላል እንደው ምላሶቻችን ላይ በጣም ቀላል፣ ሱብሓነላህ፣ ወላሂ አጀበኝ። ይህንን ቪዲዮ ብታገኘው share ብታደርግ ምን አለበት? እጅህ የበረካ እጅ አላህ ያደርግልህ። Copy link ብታደርግ ምን አለበት? Copy link የምታደርግበትን እጅ የበረካ አላህ ያደርግልህ። النبي عليه الصلاة والسلام የዚህን ወንጀል ቅጣት ምንነቱን ሲናገሩ ገና ከቀብር ይጀምራል አሉ። ወንጀሉ ቅጣቱ ገና ከቀብር ይጀምራል። ጀምሮ እስከ የት ነው የሚሄደው? እስከ መጨረሻው ነው የሚሄደው ቅጣቱ ማለት ነው። አብሮ ከቀብር ጀምሮ እስከ መጨረሻው ይሄዳል። ምን አይነት ወንጀል ነው ያ ጀማዓ? النبي عليه الصلاة والسلام مررت ليلة أسري بي አሉ። በደንብ ስሙኝ በአላህ። مررت ليلة أسري بي፣ ወደ ሰማይ ጉዞ ባደረግኩኝ ጊዜ مررت بأقوام ወደሆኑ ሰዎች መጣሁ። لهم أظافر من نحاس፣ ጥፍሮቻቸው ከብረት እንደ ብረት የሚቆርጥ ረዣዥም የሆነ ጥፍር አላቸው። يخمشون وجوههم፣ ፊቶቻቸውን ይፈትጋሉ። ፊቶቻቸውን ፈትገው ከሰውነቶቻቸው ስጋውን አንስተው ወደ አጥንት ይመልሳሉ። يا جبريل من هؤلاء፣ እነዚህ ፊቶቻቸውን የሚፈትጉ ሰዎች ማን ናቸው ብዬ ጅብሪልን ጠየቅኩ። ጅብሪል هؤلاء يا رسول الله፣ እነዚህ ሰዎች የአላህ መልእክተኛ ወይ እነዚህ ሰዎች هم المغتابون፣ ሐሜተኞች ናቸው። يوم القيامة ዱንያ ላይ የሰውን ስጋ እየበሉ ኖሩ፣ እዛ ደግሞ ስጋዎቻቸውን ይበላሉ፣ ስጋዎቻቸውን ይፈትጋሉ፣ ይቆርጣሉ አሉ ጅብሪል ዓለይሂ ሰላም። አዎ እሱ ነው፣ እሱ ነው ወንጀሉ። በቀላሉ እሷ እቺ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት የምንላት ነገር፣ የምትላት ነገር፣ የምትይው ነገር በአጠቃላይ ለዚህ ድርጊት ያበቃል። አላህ ይጠብቃል። ሁለተኛ النبي عليه الصلاة والسلام مر على قبرين፣ በሁለት ቀብር ላይ መጡ። إنهما ليعذبان፣ እነዚህ ሁለቱ ቀብሮች እየተጨነቁ ነው ያሉት፣ እየተቀጡ ነው ያሉት። ነገር ግን እየተቀጡበት ያለው ምክንያት ለከባድ ጉዳይ አልነበረም። በጣም ጥቂት ቀላል ጉዳይ ነበረ። ከሁለቱ ቀብር አንደኛው فكان يمشي بالنميمة፣ ሰውን በማቋረጥ፣ ተፋቅሮ የሚኖሩ ባልና ሚስት ለሱ ሐዘን የሆነ፣ ተፋቅረው ተዋደው ስራዎቻቸውን በትክክል የሚሰሩ ሁለት ሰዎች ወይንም ሶስት ሰዎች ለሱ ጥርስ መንከስ፣ ከንፈርን መምጠጥ የሆነ፣ لا حول አለ እኮ፣ ወላሂ ሞልቷል እኮ እንደዚህ አይነት ሰዎች እኮ ጨቅ ናቸው እኮ ሱብሃነላህ። ሁለተኛው እየተቀጣበት ያለበት ምክንያት ደግሞ ሁለተኛው فكان لا يستنزه من البول፣ ከሽንቱ የማይጸዳዳ ሰው። ሐቢቢ ከሰው ጉዳይ እንውጣ እስቲ፣ በራሳችን ጉዳይ busy እንሁን። የራሳችን ጉዳይ ራሱ እኮ በጣም ብዙ ነገር አለ። በራስህ ጉዳይ busy ሁን። ወደ ራስህ አይብ ተመለስ። የሰዎችን አይብ ከመፈለግ ቆጥብ። በቃ እውቀት አለው ማሻአላህ፣ ሀብት አለው ማሻአላህ፣ ጥሩ ቤት አለው ማሻአላህ፣ ጥሩ ሚስት አለው ማሻአላህ፣ ተደሰትለት። በቃ ምን አጨናነቀ?